ሰላም ቤተሰብ፣ እንዴት ናችሁ? በዛሬው ቪዲዮአችን ይህን የመሰለ 3D text አብረን የምንሰራ ይሆናል ማለት ነው። ብዙዎቻችሁ comment ላይ እየጠየቃችሁኝ ነበር፣ ለምንድን ነው በድምጽ እያስረዳክ የማትሰራው እያላችሁኝ ነበርና ዛሬ እንደ ጥያቄያችሁ መሰረት በድምጽ እያስረዳው የምሰራላችሁ ይሆናል ማለት ነው። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ፣ እንዲሁም ቪዲዮ ለብዙ ሰው እንዲዳረስ like በማድረግ ጀምሩ። ወደ ቪዲዮ። በመጀመሪያ PixelLab እንከፍታለን። PixelLab እንደከፈትን background image እናስገባለን ማለት ነው። ይህ background image ከፈለጋችሁ በእኔ በቴሌግራም ቻናል አስቀምጥላችኋለሁ። Background image ኡን እንዳስገባን እዚህ text እንጽፋለን ማለት ነው። Boy ብለን እዚህ text እንጽፋለን። ከዛም okay እንላለን ማለት ነው። እሱን እንደጻፍን size ኡን እንጨምራለን ማለት ነው። የምንፈልገው size ላይ እናደርጋለን። እሱን ካረግን በኋላ font እናስገባለታለን ማለት ነው። ማንኛውንም font መጠቀም ትችላላችሁ። Font ኡን ከመረጥን በኋላ okay እንላለን። Okay ካልን በኋላ relative position የሚል አለ፣ እሱን ነክተን በተመቸን ቦታ ማድረግ እንችላለን ማለት ነው። እሱን ካረግን በኋላ color ላይ እንገባለን። Color ላይ እንደገባን gradient ላይ እናደርግና plus ምልክቷን እነካለን። Plus ኧን እንደነካን የመጀመሪያውን ነክተን ነጩን ሙሉ እናደርጋለን ማለት ነው። ከዛም okay እንላለን። ሁለተኛውን እነካለን። ሁለተኛውን እንደነካን የእስክሪፕቷ button ነክተን እዚህ ጋር እንጽፋለን ማለት ነው። ከላይ ያለውን ሙሉ እናጠፋና B5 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 ብለን ሶስት ጊዜ ከጻፍን በኋላ right እንልና ከታች okay እንላለን ማለት ነው። እዚህ ጋም okay እንላለን። እዚህ ጋም okay እንላለን ማለት ነው። Okay እንዳለን right እናደርጋለን ማለት ነው። እዚህ ጋር እሱን ካረግን በኋላ ስትሮክ ላይ እንገባለን ማለት ነው። Stroke ን enable እናደርገውና የ plus ምልክቷን እንነካለን። እሱን እንደነካን ከላይ እስክሪብቷ button ኗን ነክተን እዚህ ጋር እንደቅድሙ እንጽፋለን ማለት ነው። እዚህ ጋር F1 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 ብለን ሶስት ጊዜ ከጻፍን በኋላ right እንልና ከታች okay እንላለን። እዚህ ጋር okay እንላለን ማለት ነው። Stroke width ኡን 2 ላይ እናደርጋለን። Right ቷን እነካለን። እሱን እንደጨረስን shadow ላይ እንገባለን ማለት ነው። Shadow ን enable እናደርግና enable ካረግን በኋላ opacity ውን 50 ላይ እናደርጋለን። ከዛም እዚህ ከታች ወደ ላይ scroll ካረግን በኋላ blur የሚለውን 2 ላይ እናደርጋለን። ከዛም ወደ ታች ያል scroll ካረግን በኋላ እዚህ ጋር offset X ላይ 3 -3 እናደርጋለን ማለት ነው። -3 ካረግን በኋላ offset Y ላይ ደግሞ 6 እናደርጋለን። ከዛም right እንላለን ማለት ነው። Right ካለን በኋላ እዚህ 3D text የሚል አለ፣ እሱን enable እናደርጋለን። Enable ካረግን በኋላ በሁለተኛው ላይ እናደርጋለን ማለት ነው። እሱ ላይ እንዳደረግን እዚህ ከታች depth የሚል አለ ማለት ነው። እሱን 4 ላይ እናደርጋለን። 4 ላይ እንዳደረግን ወደ ላይ scroll ስታደርጉ ይህኛውን ታገኛላችሁ ማለት ነው። እሱን በእጃችሁ እያዞራችሁ 225 ላይ ወይም 226 ማድረግ ትችላላችሁ፣ ለእናንተ በተመቻችሁ ማለት ነው። እሱን ካደረግን በኋላ አሁንም ወደ ላይ scroll አድርገን ቺኛዋን ደግሞ 105 ላይ እናደርጋለን። እሱን ካረግን በኋላ ከታች scroll ስናደርግ shadow የሚል አለ ማለት ነው። Shadow ውን 20 ላይ እናደርጋለን። እሱን ካደረግን በኋላ right እንላለን ማለት ነው። Right ካደረግን በኋላ ይህን text duplicate እናደርጋለን፣ ማለትም ኮፒ እናደርጋለን ማለት ነው። እዚህ ኮፒ የምትለዋን አንድ እንነካለን።
ኮፒ ካረግን በኋላ size የሚል አለ ማለት ነው። Size የሚለውን አንድ ነክተን ሁለት ጊዜ plus ዋን እንነካለን። ከዛም right እናደርጋለን ማለት ነው። Right እንዳደረገን scroll አርግተን style የምለውን እንነካለን ማለት ነው። እሱን እንደነካን የመጀመሪያውን B ነክተን right እናደርጋለን። Right ካደረግን በኋላ ስትሮክ የምለውን ፈልገን እንነካለን ማለት ነው። ስትሮኩን እንደነካን stroke width የሚል አለ ማለት ነው። እሱን 13 ላይ እናደርጋለን ማለት ነው። እሱን እንዳደረግን right እንላለን። Right ካደረገን በኋላ color ላይ እንገባለን ማለት ነው። Color ላይ እንደገባን gradient የምለውን ነክተን plus ዋን እንነካለን። Plus ዋን እንደነካን የመጀመሪያውን white ኡን እነካለን። ከዛም የ color ዋን ምልክት እንነካለን ማለት ነው። የ color ዋን ምልክት እንደነካን የእስክሪብቶዋን ምልክት እነካለን። ከዛም እዚህ ጋር እንጽፋለን ማለት ነው። FFB200 ብለን okay እንላለን ማለት ነው። እሱንም አንዴ okay እንላለን። Okay ካለግን በኋላ የሁለተኛውን ነክተን የ color ምልክቷን እንነካለን። እሱን እንደነካን እንደ ቅድሙ እዚች ጋር እንጽፋለን ማለት ነው። እዚህ ጋርም እንደ ቅድሙ እንጽፋለን ማለት ነው። FF981 ብለን እንጽፋለን። ከዛም right ብለን ከታች okay ብለን እዚህም okay እንላለን ማለት ነው። እዚህም okay እንደዛ አድርገን okay ካደረገን በኋላ right እንላለን ማለት ነው። Right ካደረገን በኋላ እዚህ ስትሮክ ላይ ሄደን gradient የሚለውን እነካለን። Gradient የሚለውን እንደነካን ሁለቱም ተመሳሳይ እንዲሆን እዚህ ጋር ያለውን የ color ምልክቷን ነክተን ሁለቱንም ተመሳሳይ ካደረገን በኋላ right እንላለን ማለት ነው። Right ካደረገን በኋላ 3D text የሚለውን እንነካለን ማለት ነው። እሱን እንደነካን እዚህ ጋር 3 የሆነውን 5 ላይ አርግተን right እንላለን ማለት ነው። እሱ right ካለን በኋላ shadow ላይ እንገባለን። Shadow ውን ከነካን በኋላ opacity ውን 60 ላይ እናደርጋለን ማለት ነው። 60 ላይ ካደረገን በኋላ blur የሚለውን 5 ላይ እናደርጋለን ማለት ነው። እሱን ካደረገን በኋላ scroll አርግተን offset Y ኡን
positive 3 ላይ አርግተን
right እንላለን ማለት ነው። Right ካደረገን በኋላ relative position የሚለውን እንነካለን። እሱን እንደነካን ጠቅጠቅ አርግተን ከሁለቱ ጋር እኩል እናደርጋለን ማለት ነው። እኩል እንዳደረገን
Layer ዋን ነክተን ጫና አርግተን background ላይ እንዲሆን እናደርጋለን ማለት ነው። Background ላይ ካደረገን በኋላ ይህን text save አርግታችሁ ከዚህ በኋላ ሳትቸገሩ በአንድ ደቂቃ ብቻ እንደ 3D text እንደዚህ አይነት ማዘጋጀት እንደምትችሉ save አደራረጉን የማሳያችሁ ይሆናል ማለት ነው።
Layer ዋን ትነካላችሁ። Layer ዋን እንደነካችሁ text ኡን ትነካላችሁ ማለት ነው። እሱን እንደነካችሁ style የሚል አለ። እሱን ከነካን በኋላ browser የሚል አለ ማለት ነው። Browser የምለው save ያደረጋችሁትን የምታገኙበት ነው ማለት ነው። ከዛም save የምለው ደግሞ ይህኛውን save አርግታችሁ ከዚህ በኋላ browser ላይ ታገኙታላችሁ ማለት ነው። Save የምለውን ከነካችሁ በኋላ እንደዚህ save ያደርግላችኋል ማለት ነው። እሱን save እንዳደረገን አሁንም ሁለተኛውን save እናደርጋለን ማለት ነው። እንደ ቅድሙ layer ዋን ነክተን style የምለውን ነካለን። እሱ እንደነካን save እናደርጋለን ማለት ነው። ከዛም okay። Okay ካደረግን በኋላ እንግዲህ አሁን በቀላሉ ይህንን delete አርግቼ አሳያችኋለሁ ማለት ነው። እንዴት ከ browser ቅድም Save ያደረግነውን እዚህ ማምጣት እንደምንችል የማሳያችሁ ይሆናል። ለምሳሌ እዚህ ጋር wow ብዬ ጽፌ ቅድም save ያደረኩትን አሳያችኋለሁ ማለት ነው። Size ኡን ካስተካከልን በኋላ style የምለውን እንነካለን ማለት ነው። እሱ እንደነካን browser የሚል አለ፣ እሱን እንነካለን ማለት ነው። እሱን እንደነካን my style የሚል አለ። My style የምለው እኛ save ያደረግነው ነው ማለት ነው። እሱ እንደነካን አንዱን እነካለን ማለት ነው። ያው እንደምታዩት በቀላሉ save ያደረኩትን ያለምንም ልፋት አግኝቼዋለሁ ማለት ነው። እችኛዋን ኮፒ አርግቼ አሁንም አንዱኛውን አሳያችኋለሁ ማለት ነው። እቺን ኮፒ እናረጋታለን። ኮፒ እንዳደረግን ለቅድሙ አርግተን አንዱንም ከ browser ውስጥ አውጥቼ ያሳያችኋለሁ። ለቅድሙ እናረጋለን ማለት ነው። ምንም አዲስ ነገር የለውም። ይኸው እንደምታዩት በቀላሉ save ያደረግኩትን በቀላሉ ሰርቼዋለሁ ማለት ነው። ከዚህ በኋላ አንዴ save ካረጋችሁ ሁሌም ከዛ ማግኘት ትችላላችሁ ማለት ነው። Save የሚለውን ከነካን በኋላ save as project እና save as image የሚል አለ። Save as project የሚለውን እንነካለን ማለት ነው። እሱን እንደነካን እዚህ ጋር ፕሮጀክት ላይ እንዲቀመጥልን ማድረግ እንችላለን ማለት ነው። ከዚህ በኋላ እዚህ ማግኘት ከፈለገን እንደዚህ አድርገን save እናደርጋለን ማለት ነው። Save as image የሚለውን እነካለን። እሱን እንደነካን እዚህ ultra ላይ እናደርጋለን ማለት ነው። Ultra ላይ ካረግን በኋላ share የሚል አለ። Share የሚለውን ከነካን ለተለያዩ ነገሮች share ማድረግ እንችላለን ማለት ነው። በ Xender ሊሆን ይችላል፣ ወደ ተለያየ application share ማድረግ እንችላለን ማለት ነው። በቀላሉ ከ PixelLab ሳትወጡ share ማድረግ ትችላላችሁ ማለት ነው። እንደምታዩት የሁሉ አማራጭ አምጥቶልኛል ማለት ነው። ለፈለጋችሁት share ማድረግ ትችላላችሁ። ያን ካልፈለጋችሁ ደግሞ save የሚለውን ነክተን save as image የሚል አለ። Save as image የሚለውን ultra አድርገን save እናደርገዋለን ማለት ነው። የዛሬ ቪዲዮ እንደተመቻችሁ አልጠራጠርም። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ፣ እንዲሁም ቪዲዮን like ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ በሰላም ቆዩ።